ይሄ ዳን የሚባለው ሴጣን የምር ሴጣን የሴጣን ቁራጭ ጭራሽ ጉድ አደረገን እንዴ! በመሀል መሀል እኛ ስራ ነው ይስሩ ችግር የለብንም እናያለን እያልን እያልን እንዴ በማን ነው የምንፈርደው? አብርሽም አትስደቡ ሩታም አትስደቡ እያልን ጭራሽ ጉድ አደረገን ወይስ ምንድን ነው? ቤት ለቃ ሻንጣዋን ይዛ የወጣችሁ። ሲቀጥል ደግሞ እኔ በጣም ነው ያሳዘነችኝ ዛሬ ማለት ነው። የምሬ ነው የምላችሁ በር ላይ ቁጭ ብላ እንደዛ ማልቀሷ የት መሄጃ አለኝ መሄጃ እኮ የለኝም ስትል እኔ የምሬ ነው ብላቸው ባንቅ ነው ያደረገኝ። ሲቀጥል ደግሞ አንጀቴን ነው የበላችኝ። እንዴ ምንድን ነው ይሄንን አክል እኔ ስራ ቢሆን ራሱ እንዳይሰራ በቃ አንፈልግም እኛ። የምሬ ነው የምላችሁ። ሲጀመር ስራ ራሱ እየመሰለኝ አይደለም አሁን እንዴ እኔ ራሱ ማለት ነው በቃ ስራ ነው ተረጋጉ፣ አትጨናነቁ የምላችሁ ሰዎች እኔ ራሱ ለራሴ በቃ እየተንሸራተትኩ ነው። ምክንያቱም ቁጭ ብላ እያለቀሰች ስለነበረ ውጭ ላይ ማለት ነው። እንደዛ ቁጭ ብላ እያለቀሰች ነበረ። የት መሄጃ አለኝ? የት መድረሻ አለኝ? የት ነው የምሄደው? ስለዚህ አንዋርን እደውልለትና ይመጣል ስትል እኔ አንጀቴን ነው በላችኝ። ምንድን ነው የምናደርገው? ምንድን ነው የምናደርገው? ይስሩ፣ ችግር የለውም ቪዲዮቸው እዩ ብያቸዋለሁ። እኔም ከዚህ በፊት አናይም ካሁን በኋላ በቃ ማየት እናቁም እስኪ ካልሆነም የምሬ ነው የምላችሁ። በቃ ካልሆነም ቪዲዮ ማየት እናቁም፣ ወይም ደግሞ እውነትም ከሆነ ሰው ቀርቦ እንዲጠይቃቸው ማድረግ። እንዴ እንዴ እኔ ልጅቷ አሳዝነችኝ። የምሬ ነው የምላችሁ። የት ነው መሄጃ? እውነት ዋናው የት መሄጃ አላትና ነው እዛ የት ነው የምትሄደው? የት ትደርሳለች? ወይ በቤተሰብ እንትናት ነው ወይም ደግሞ በባል እንትናት ነው። መረዳት ሲያቅተው አብርሽ ራሱ በቃ ይቅርታ ተደራርገው ይቅርታ ባብለው መኖር ሲያቅቷቸው ነው። እነሱ ልጆች አይደሉም። ሌላ ሰው መጨመር አያስፈልጋቸውም። አስፈላጊ አይደለም ሲጀመርም። እኛ ሰርግ እየጠበቅን ጭራሽ ተለያዩ ብለው ይመጡልናል እንዴ! በጣም የሚወዷቸውና የሚያከብሯቸው ልጆች እኮ አሉ። ቤተሰብ የምሬን ነው የምላችሁ። በእነሱ የመጣ የሚጎዱ ልጆች አሉ፣ የሚታመሙ ልጆች አሉ። እኔ ውሸቴን አይደለም፣ የምሬን ነው የምላችሁ። በጣም እያለቀሱ እየመጡ የሚያወሩ ልጆች አሉ። እሺ ምንድን ነው ማደርጋቸው እኔ አሁን እዚህ ጋር እነሱ በዛ እኔ በቃ እንኳን ሌላኛው ሰው ላበረታ እኔ ራሱ እየተንሸራተትኩ ነው በአሁኑ ሰዓት ማለት ነው። የምሬን ነው የምላችሁ። እኔ አልቻልኩም። እንደ አንጀቴን ነው የበላችኝ። ሲጀመር አብሬያት ነው ያለቀስኩኝ ከእሷ ጋር ማለት ነው። ታሳዝናለች ልጅቷ እንደዛ ቁጭ ብላ መሬት ላይ ለዛውም በር ላይ ጎረቤት ሲወጣ ሲገባ ያየችዋል። ወጥቶ ከሆነ ጎረቤት አትጠሪም ነበር ወይ አላት። ገፍትሯት እኮ ወንድና ሴት እኮ እንትን አይልም እንዴ ወንድ እኮ ነው እሱ። ማን ይሁን ማን የት ታውቃለች? ከፈተች ብቻ ገባባት ገፍትሯት። እሺ ገብቶ ቁጭ አለ። ከእሱ ጋር ትደባደብ እቺ ልጅ ምን ታድርግ እንዴ? ምን ታድርግ? ምንም ማድረግ እኮ አትችልም። ሴትና ወንድ እኮ የሴት ጥንካሬና የወንድ ጥንካሬ እኮ አንድ አይደለም እንዴ። ኧረ ቤተሰብ እኔ አላቅም፣ እኔ አላቅም። እኔ እውነት ለመናገር ስራ ነው በቃ ይስሩ ማለቱ እኔ አልደግፈውም በበኩሌ። ምክንያቱም ልጅቷ እንደዛ እያለቀሰች ቁጭ ብላ በጣም የሚጎዱ ልጆች ስላሉ፣ ሲቀጥል ደግሞ ልጅቷ በቃ እንደዛ እያለቀሰች እያለ ይሄ ልጅ ሳስቦ ማለት ነው ወይ ለማለያየት ነው የመጣው ወይም ደግሞ የሆነ ያስበው ነገር አለ፣ የተንከሲስ ስራ አለ። ወይም ዩቱብ ለማሳደግም ከሆነ በስርዓት ያሳድግ። ለእነሱ እነሱም እያወቁት አይመስለኝም ሲጀመር ይሄ ስራ ሲሰራ እነሱ እየተደረገባቸው እንደሆነ አያውቁም ይሁን አላውቅም። እኔ ሁለት ጊዜ ጠርጥሬያለሁ። አንዴ አብርሽና ዳኒ ሩታና ዳኒ prank እያደረጉ ነው ብዬ ነበረ ጅምር ላይ ግን ሁለተኛ ላይ ደግሞ በቃ ተመካክረው እየሰሩ ይሆናል ብዬ አስቤ ነበረ። አሁን ግን እንደዛ በር ላይ ቁጭ ብላ እያለቀሰች የት ነው መሄደው መሄጃ የለኝም ስትል እኔ በቃ እንትን አይደለም ያኔ ላምን ችያለሁ ማለት ነው። በቃ ወደ ማመን እያመዘንኩ ነው። ለምን እኔ አላውቅም። ዳኒ የስራህን ይስጥህ። የምሬ ነው የምልህ የስራህን ይስጥህ። የሰውን ትዳር በጥብጠህ የራስህን እፎይ ብለህ ታድራለህ። በቤትህ ሰላም ታገኛለህ። የሌላኛው ሰው ሰላም አሳጥተሃል። እቺ ልጅ ግን አንድ ነገር ብትሆን ወጥታ ከቤት እንደዛ ሻንጣዋን ይዛ ወጥታለች። አንድ ነገር ብትሆን አለቀልህ። የምር እኛ ብቻ የአብርሽ አድናቂዎች ብቻ ሳይሆን የኢትዮጵያ ሕዝብ ራሱ ዘቅዝቆ ነው የሚጥልህ። አይፋታህም። የምር አይፋታህም። ድሮ የት ነበርክ? እውነትም ፍቅረኛዋ ከሆንክ ወይም ደግሞ ጓደኝነት ካላችሁ ከሆነ የት ነበርክ? የት ነበርክ? 4 ዓመት ሙሉ የት ነበርክ? እሷ የቡታጅራ ልጅ ብትሆንም እኮ አንተ የአዲስ አበባ ልጅ ብትሆንም እኮ በስልክ መገናኘት ትችላላችሁ። አትገናኙም አይባልም። ነገር ግን እስከ 4 ዓመት ሙሉ የት ነበርክ? የት ነበር 4 ዓመት ሙሉ? ቤተሰብ እውነት ነው ከተባለ ከሆነ ይሄ ልጅ ምን እንደሚፈልግ በግል ማስጠየቅ ነው እንዴ። ቪዲዮ ሲለቁ አትዩላቸው። በቃ ይሄ ዳኒ ሮያል እና ጸጌ ሮያል የሚባሉ ተንከሲሶች የምሬ ነው የምላችሁ፣ ሄዳችሁ አትዩ እንዴ።
እኛ ጨጓራችን ለምን እንቃጠላል? እቺ ልጅ እንደዛ እያለቀሰ ለምን ጸጋ አያስለቅሳትም? እዛ ሄዶ ለምን አያስለቅሳትም? እሱ ሰላማዊ ኑሮ ይኖራል። ሌላኛው ሰው በጥብጦ እንደዚህ እንትን ይላል። ቪዲዮቸው እዩ አናይም። በቃ ዛሬ ራሱ ሀሊማ ጣፋጯ ቤት እንደዛ ስንባል ነበረ። እዩ ዝም ብላችሁ እንደዛ እየተባል ነበረ። ነገር ግን በቃ ከዚህ በላይ ማንም ስለማይችል እንኳን ሌላኛው እኔ ራሱ እየተንሸራተትኩ ነው ብያችኋለሁ። ምክንያቱም የሆነ የምትችሉበት አቅም ያንሳችኋል። ብዙዎቻቸው ደግሞ እናትሽ ጋር ሂጂ፣ ቤተሰቦችሽ ጋር ሂጂ፣ ጠገባ አብርሽ እያላችሁ ነው። አብርሽም ላይ እውነት ለመናገር መፍረድ አንችልም፣ እንጠብቅ በቃ ሁለታቸውም ላይ መፍረድ አንችልም። ቤተሰብም ጋር ሂጂ ማለቱ እኔ አሁን የት ሄደች? እሺ አሁን የት ሄደች? የት ነው ያለችው? የት ነው ያለችው እቺ ልጅ? የምሬ ነው የምላችሁ፣ የት ነው ያለችው? የት ሄደች? እሺ አንዋር ይዟት ሄደ ወይስ እንዴት? ለማንኛውም ቤተሰብ ጠንክረን ጎብዘን ደግሞ ሁላችሁም እየጠነከራችሁ መሆን አለባችሁ። ሁላችሁም ጠንክሩ፣ በቃ ጎብዙ። ካሁን በኋላ እጅ ላለመስጠት ይሄ ልጅ ከጎናቸው ያለው ተንከሲስ ልጅ ከጎናቸው ለማራቅ ሞክሩ። በቃ ይበቃል። ሁለታቸውም እኮ ሰርተው ማግኘት ይችላሉ። ሰርተው እኮ እንትን ማግኘት። ይሄ ልጅ ግን ሳስቦ አጣልቶ የሆነ ነገር ሊፈጥር ነው የፈለገው ይመስለኛል። ሲጀመር ፊልም ሰሪ ነው። ለእነሱ ሳይነግራቸው ተንከሲስ ስራ እየሰራ ይሁን በቃ እኔ እየጠረጠርኩት ያለሁት ይሄ ነው። አብርሽ ደግሞ ምንም አይነት የሆነ መረጋጋት የሚባል ባህሪ የለውም። እሱም እንግዲህ አይታችኋል፣ አንገቱን ደፍቶ እያለቀሰ ነበረ። እሺ ማላይ ነው የምንፈርደው? እኔ ዲራማ ነው ስራ ነው ብትሉ እኔ አላምንም። የምሬ ነው ብላችሁ አላምንም። ለምንድን ነው ማላምነው? ቁጭ ብላ የት መሄድ አለኝ? የት ነው መሄደው? ማንም የለኝም እኮ አንዋር ጋ ደውዬ ይመጣልኛል ስትል በቃ እኔ እርግፍ አድርጌ ትቼዋለሁ በቃ ሁሉንም ነገር። ስለዚህ እቺ ልጅ ተሰቃየች እኮ በመሀል የምር ተሰቃየች፣ አሰቃዩት። ይሄ ዳኒ የሚባል ሰይጣን የምር ልክ እንደ ሰይጣን ገብቶ እንደ እባብ ማለት ነው ገብቶ በጠበጣቸው። እስኪ አንድ ነገር ትሆን፣ የምር እስኪ አንድ ነገር ትሆን፣ አለቀለት ዳኒ ማለት ነው። እንኳን የእሱ ቻናል ቪዲዮ ለቀውበት ልናይ ይቅርና አሁንም እኮ መልሶ የሆነ ነገር ይዞ ሊመጣ ይችላል። ያ ረቢ የሆነ ነገር ብቻ እንዳያደርጋት፣ ይዟትን ብቻ እንዳይሄድ የተንከሲስ የሆነ ሰውዬ። እሱ እንኳን ቪዲዮቸው ቀርጾ ሄደዋል። ነገር ግን ካሁን በኋላ እጅ አትስጡ፣ በቃ ይቅር። በትንሽ ነገር የተጀመረ ነገር ወደ ትልቅ ነገር ያመራል። በቃ በነ እማማ ጨቤ እዩ። እማማ ጨቤና ይሄ ማነው አባባ ጨቤ የሚባሉትን ሰዎች እዩ። በእነሱ አይተን ትምህርት መውሰድ አለብን። ምክንያቱም በትንሽ ነገር ጀመሩና በትልቅ ነገር ነው የተፋቱት። ተፋተው ደግሞ ለምን ተፋተን እያሉ ነው። እነዚህ ልጆችም ደግሞ አሁን እኮ ንዴት ላይ ናቸው። ምንም አይታያቸውም። ምንም የሚታያቸው ሌላ ዓለም ነው። ስራም ቢሆን ይቅርባቸው። ምክንያቱም ወደ ሌላ ስለሚያመራ ወደ ሌላ ይሄዳል። በቀልድ የተጀመረ ነገር በቃ አንፈልግም እንዴ። በቀድሞም የሆነ ወንድማችን እየመከረ ነበረ። ይቅርታ ትጠይቀው እኮ፣ ይቅርታ ጥፋት ካለባት እኮ ይቅርታ ትጠይቅ፣ የምር ትጠይቅ። ሩታ አትጠይቅ አይደለም ትጠይቅ፣ እሱም ይቅርታ ያደርግላት። ከይቅርታ በላይ ምንም አይነት ነገር የለም። ግን አንዳንዶቻችሁም ደግሞ ስራ ነው እኮ እዩላቸው ቪዲዮ፣ እኔ ቪዲዮቸው እዩላቸው ብያቸዋለሁ ከዚህ በፊት። አሁን ግን እኔ አልፈልግም። እኔ እንደዚህ አይነት ነገር ሊለቀቅም ማየት እና ያለን ቪዲዮቸው፣ ነገር ግን እንደዚህ አይነት ነገር እንዲለቀቅ እቺ ልጅ እንደዚህ አይነት ነገር እንዲደርስበት አንፈልግም። አሁን ግን ሳስበው ሁለታቸውም የተጎዱ ነው የሚመስሉት። ሁለቱም አዝነዋል። ቤተሰብ ሁለቱም አዝነዋል። በቃ ይበቃል። በዚህ መቆም አለበት። አሁን እሺ፣ አሁን አንዳንድ ልጆች ይታመማሉ። አሁን እኔ ምንድን ነው የማደርገው? ስልኬ እኮ እየተደወለብኝ ነው። የሚገርማቸው ነገር silent አድርጌ ነው። ምንድን ነው የማደርጋቸው? ምንድን ነው የምላቸው? ምንድን ነው የምላቸው? አይ ደህና ናቸው፣ ቤት ነው ያሉት፣ ቪዲዮ እያዩ እኔ በዚህ ሌላ ነገር ልላቸው ምንድን ነው የማደርጋቸው? የሆነ ነገር ቢፈጠር ምንድን ነው የማደርጋቸው? ያም ታለቅሳለች፣ ያችኛቱም ታለቅሳለች፣ ያችኛቱም ታለቅሳለች። እሺ ምን ልበላቸው? እስኪ ምንድን ነው የምንላቸው? እዚህ አረብ ሀገር ሆነው በስንት ነገር ተበሳጭተው ያመሹና እነሱ እኮ እና አብርሽ በግድ ውደዱን አላሉንም። በእርግጥ ነገር ግን እኛ ወደንና ፈቅደን እየተከተልናቸው ነው። እነዚህ ልጆች ግን በቃ እንደ ወደድናቸው እንዳከበርናቸው ተከብረው ቢኖሩልን እኛ ደስ ይለናል። ለምን ወደዳችሁ ወይም ደግሞ ለምንድን ነው የምታለቅሱት? ለምንድን ነው ለእነሱ ብላችሁ ራሳችሁ ልትጎዱ ልትሉን ትችላላችሁ። ብዙዎቻችሁ ደግሞ ልትሳለቁብንም ትችላላችሁ። ነገር ግን በቃ አንዴ ሰው ከወደዳችሁ ወደዳችሁ ነው ቤተሰብ። አንዴ ከወደዳችሁ ወደዳችሁ ነው፣ ከጠላችሁ ደግሞ ጠላችሁ ነው። እኔ ግን በምንም ተአምር ልጠላችሁ አልችልም። የምሬ ነው ብላችሁ ሲያጠፉ ልሳደብ እችላለሁ። ጥሩ ነገር ይዘው ሲመጡ ላደንቃቸው እችላለሁ። ግን አንድ ሰው አንዳንድ የሆነ ስራ ራሱ ቢሆን እያወቃቸው ራሱ ልባቸው የሆነ ድንግጥ ድንግጥ የሚል ነገር አለ አይደል? እኔ አሁን ዛሬ እንደዛ ነው የሆንኩኝ። አሁን የምሬ ነው ብላችሁ ቪዲዮ ካየሁት በኋላ በቃ እንደዛ ነው የሆንኩኝ። ልቤ የለም ቅስሜ ስብር ነው ያለው።
ንግግሯ በተለይ የምሬ ነው የምላችሁ እና በጣም ያናድዳል፣ ያበሳጫልም። ብቻ የሆነ ነገር ከተከሰተ፣ በዚህ አጋጣሚ የሆነ ነገር ቢከሰት ከዳኒ ጭንቅላት አንወርድም። እኔ አልወርድም። እኔ በተለይ አልወርድም። አፈር ይበላታል እንጂ ማለት ነው። እንደዚህ ማያደርጎ እንደዚህ ማጣልቶ የትን ጉድጓድ አይገባትም እንዴ? ሚስቱን ይዟል። እሺ ከሩታ የታረቅኩኝ እንትና ከዳኒ ከማናት የታረቅኩኝ ከማናት እቺ ከጽጌ የታረቅኩኝ ሩታን ፈልጌ ነው። እና ሩታ አፈር አባክ ብላና ምን ልታረግህ ነው? ምን ፈለግ እንዴ? ከእሷ ጋር የታረቅኩኝ እሷ ፈልጌ ነው። ጉድ እኮ ነው። ኧረ የምሬ ነው። ጉድ እኮ ነው። ቪዲዮቸው ሲለቁ እነሱ ቀርጸው ሲለቁ ሄዳችሁ አትዩ እነዛዎች